አረ የዳኒን ውሸት እዩልኝ እዩልኝ። አሁንም እኮ እንደ አምና እንድናምነው ፈልጎ ነው ማለት ነው። መቼም አናምንክም ማለት ነው። ሩታ መቼም ያንተን ልትሆን አትችልም። ውሸት ነው የያዝከው፣ ድራማ ነው የያዝከው ማለት ነው። እና የምሬን ነው የምላችሁ፣ በጣም ነው ያናደደኝ ማለት ነው። ለምን እንደሆነ አላውቅም። እና የሚያደርገው ነገር ትወጣጠራለካ እና እንደ አምና ማን ነበረች ጂዲ ዲጂ ናት ማናት? እና ትልቅ ሴትዮ እሷን ተነቀስኩ ብሎ ምናምን እያሾፈ ነበር ማለት ነው። እና መቼም ሊሆንልክ አይችልም፣ አይሳካልክም። እና የሰውን ህይወት ደግሞ ባለፈ ህይወት እውነት ከሆነ ያለፈ ህይወት አለፈ ነው እና ያለፈን ህይወት አንስቶ የሰውን ህይወት መበጥበጥ ተገቢ አይደለም። ወደ ራስህ አላህ ይመልስክ እና ዳኒ ማለት ነው። እና ለውሸትም ቢሆን እንደዚህ አይደረግም። እንዴ እንዴት ነው ግን ሰውን የምታሳምኑት እናንተ? እኔ እኮ ውሸት ስናገር ማለት ነው ከኋላ የሆነ ነገር የሚነግርብኝ ይመስለኛል። ግን አንዳንድ ሰዎች ውሸት ስትናገሩ አይናችሁን ፍጥጥ አደርጋችሁ እንደው እፍረት የሚባል ነገር የለም። ለዛው ሚዲያ ላይ ማለት ነው። ሀቂቃ በጣም ነው የምታስጠሉት። አረ ውሸታም፣ እኛ ያንተን ውሸት ማናቅ መስሎክ ነው እንዴ? የዛሬ አመት አካባቢ ማን ነበረች ስሟ? ዲጂ ሳ ዲጂ የምትባለ ስሟ ማለት ነው። ወንዳ ወንድ ነገሯ እሷን ተነቅሻታለሁ ወዳታለሁ ብለህ ሳታፍሩ እንኳን የህዝብ ሚዲያ ላይ ቀርበሃል ማለት ነው። ዩቱቡን ተውና ቲቪ ላይ እንኳን ቀርበሃል። ተነቅሻታለሁ ወዳታለሁ ምናምን ብለህ ማለት ነው። ሲጀመር በጣም ነው የምትጃጃለው። እና አሁን ደግሞ የሰው ህይወት አትበጠብጥ፣ የአብርሽና የሩታን ህይወት አትበጠብጥ። ያለፈ ህይወት ነው። ብታፈቅርህ ራሱ ፍቅረኛክ ብትሆን ራሱ አሁን የራሷን ህይወት መርታለች። የሰው ህይወት መበጥበጥ ልክ አይደለም ማለት ነው። ሲጀመር አንተ ውሸታም ነክ ማለት ነው። አሁን አንተ ሩታን ተነቀስኩ ብትል ማንም ያምንክ የለም ማንም ማለት ነው። ምክንያቱም ከዚህ በፊት ስላረከው አይተናል፣ ውሸት አርገህ ማለት ነው። ስለዚህ የሆነ ልታወቅ ብለህ የሆነ የሰውን ህይወት መበጥበጥ ምናምን ወንድነት ይመስልሃል እንዲ? አራዳነት ነው እንዲ? ኧረ ፈራቱን የምር ደግሞ ከምንም በላይ ደግሞ አሁን ተነቀስኳት ብለህ ልትመጣ ማለት ነው። ከዛ በኋላስ እኛ ልናምንክ ልንቀበልክ ማለት ነው። መቼም አናምንህም፣ መቼም አንቀበልህም። ሲጀመር ውሸት ነው፣ ሁሉም ነገር ድራማ ነው ማለት ነው። እውነቱን ልንገርክና ድራማ ነው። እኛ ሚከፋንና እኛን እንትን ምለን እኮ ሩታን ስለምንወዳት ነው። ምክንያቱም በጣም እንወዳታለን። ለዛ ነው እንጂ ያንተ ድራማ መሆኑን ሳናውቅ ቀርተን አይደለም። ድራማ ነው። አሁንም አብርሽና ሩታ የሚሰሩት ነገር ድራማ ነው። ነገር ግን ሩታ ድራማ ይሁን ምንም ይሁን ምንም ይሁን ስትከፋ ማየት እኛ ደስ አይለንም። እና ታሳዝናለክ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። የኔ ምርጦች subscribe የምታደርጉልኝ በጣም አመሰግናለሁ። Like የምታደርጉልኝ የሩታ ወዳጆች ማለት ነው እና በጣም ነው የምወዳችሁ። ሀቂቃ subscribe እያረጋችሁኝ ነው። በጣም እጅግ አርጌ አመሰግናለሁ ማለት ነው። ዛሬ ደግሞ አንድ ጅላንፎ ይሁን ምኑን ባላቅም ሩታን ተነቀስኳት ሊል ነው ማለት ነው። እኛ አይደለም ተነቅሰሃት ማለት ነው። ምን ልበልህ፣ በቃ አናምንህም መቼም ማለት ነው። ምክንያቱም ከዚህ በፊት አድርገኸዋል በሌላ ሰው ማለት ነው። ዲጂ ና ስሟ በትክክል ራሱ አላውቀውም ስሟን፣ ዲጂ ትባላለች። እንደ ወንዳ ወንድ ነገር ናት ምናምን ታውቃታላችሁ። እና በህዝብ ፊት ለዛውም ተነቅሻታለሁ፣ ወዳታለሁ፣ አፈቅራታለሁ። ደግሞ በምንም እኮ አይመጣጠኑም። እቺ ሩታ እንኳን ታናሹ ናት፣ ትመጣጠናለች። ያቺ እናቱ አትሆንም ብላችሁ ነው። በጣም ትልቅ ሰው ናት። እና ከእሷ ጋር ተጃጅሎ ምናምን ነገር አሁን ደግሞ ጭራሽ በሰው ህይወት ገብቶ እየተጃጃለ ማለት ነው። ሲጀመር አንተ ተጃጃልክ እንጂ እኛ አንቀበልህም። ምክንያቱም ድራማ ነው የያዛችሁት፣ ድራማ ነው የምትሰሩት። እኛ አሁን እንደዚህ የምናወራው የምንናደደው ሁላችንም ምንድን ነው እነ ሩታ እና አብርሽ እውነት ስለሚያስመስሉት እንጂ ሌላ ነገር አይደለም። ምክንያቱም እንወዳቸዋለን፣ እናከብራቸዋለን። ትንሽ ለኛ ክብር፣ ትንሽ ለኛ ቢያዝኑልን በሚለው ነው እንጂ ድራማ መሆኑን 100% እናውቀዋለን። ሩታይን ደግሞ በጣም ሁሉም ብዙ ሰው ይሰስትላታል። ምክንያቱም ብዙ መስዋዕትነት ስለከፈለችለት ማለት ነው። ለዚህ ፍቅር ብዙ መስዋዕትነት ከፍላለች። የበፊቱን ታሁን አሁን ያለችበት ራሱ ከቤተሰብ ሁሉም ያውቃል። እና ቤተሰብን ጥላ።
በቃ አለ አይደል፣ አንድ ሰው ቤተሰቡን ጥሎ ከቤተሰቡ ተጣልቶ መጥቶ እንደገና በወንድ ልጅ ደግሞ እንደዚህ ሲበደል በጣም ይከፋል ማለት ነው። እና ዳኒ እኛን አትሸውደን፣ አንሸወድም ማለት ነው። እና ብዙዎች ደግሞ የአብርሽን subscribe እናነሳለን ምናምን እያላችሁ ነበር። Subscribe ኡን ባታነሱ ጥሩ ነው፣ የምር ጥሩ ነው። እውነት ከሆነ እንኳን ብታነሱ፣ ይሄ ነገር ድራማ ስለሆነ አታንሱ ማለት ነው። የምሬን እርግጠኛ ሁኜ ነው ምነግራችሁ፣ አብርሽና ሩታ በሰሞኑ ይታረቃሉ ማለት ነው። በሰሞኑ ማለት ነው። እና subscribe ኡን ባታነሱ ደስ ይለኛል እንደኔ ማለት ነው። ምክንያቱም ውሸት ስለሆነ ማለት ነው። እና ማን ነበር ዳኒ ደግሞ ማለት ነው። ዳኒ ደግሞ አትሳሰት፣ እኛን አሸውደ ነው አንሸወድም። ማንም በፓርከር ጽፎ እኮ ተነቅሻለሁ ማለት ይችላል ማለት ነው። ስለዚህ ውሸት አታውራ፣ ጥሩ አይደለም። እኛ በቃ በቃን እንዴ ምንድን ነው በቃን? ውሸት አይሰለቻችሁም? ኦ ጉድ እኮ ነው እንዴ! በቃን እንዴ! እስከ መቼ ድረስ ውሸትን ተሸክመን? አለኩል ሀል ሩታዬ እኛ ደስታሽን ነው የምንፈልገው። ለእኛም እዘኝልን። በአንቺ ምክንያት ይኸው አንድ የመዳም ቅመም በልታ ያልጠገበች ስንት ሀሳብ ያለባት ሞታለች ተብሏል። የምር በጣም ነው የተገረምኩት። ስለዚህ ለእነዚህ ለመዳም ቅመሞች እያስታወላችሁ እያሰባችሁ ሀቂቃ በእናንተ ምክንያት እኮ ምንም ስለ ዩቱብ የማያውቁ ሰዎች እኮ በጣም ነው የሚያለቅሱት። በጣም ማለት ነው። በጣም የኔ ምስኪኖች የምር እንጃ። እና የምትወጂ ምንድን ነው? ወይኔ አማርኛው ራሱ ጠፋኝ። እና ልጅቷ ራሱ ራሷን ማጥፋት አልነበረባትም። ራሷን ስለማትወድ ይመስለኛል ራሷን ያጠፋችው። ራሱን የሚወድ ሰው እንዴ አያጠፋም። የምር እኔ ራሴን በጣም ወዳለሁ፣ ራሴን እጠብቃለሁ። እኔ ለራሴ ራሴ አስፈልገዋለሁ። እኔ ለቤተሰቦቼ አስፈልጋቸዋለሁ። እንዴ እኔ እንጃ እንዴት እንደሆነ። እና ሩታ ደግሞ በጣም ተወዳጅ ነሽ፣ በብዙ ሰዎች ትወደጃለሽ። ይህንን ነገር ደግሞ ማገናዘብ አለብሽ። ሲከፋሽ አንወድም፣ ስታዝኚ አንወድም፣ ስታለቅሽ አንወድም። የኔ ውድ ነገር ማለት ነው። እና ለማንኛውም ማለት ነው የኔ ምርጦች፣ የኔ ውዶች፣ ቪዲዮውን እስከ መጨረሻው ድረስ ስለምትከታተሉኝ፣ like ስለምታረጉኝ እጅግ አርጌ አመሰግናለሁ ማለት ነው። አላህ ሀገራችን ሰላም ያደርግልን። የነ ሩታንም ደስታ በቅርብ ኢንሻአላህ በዚህ ቀናቶች እናያለን ብዬ ተስፋ አደርጋለሁ። የሩታ ደስታዋ ይመለሳል። ድሮ እንደምትስቀው ፈገግ ብላ ትመጣልናለች። አብሽሩ፣ አትጨነቁ። ሁሉም ነገር ድራማ ነው ብዬ ራሴን አሳምኛለሁ። እኔ ሩታ ስታለቅስ ነው እውነት የሚመስለኝ እንጂ ድራማ መሆኑን ራሴን አሳምኛለሁ። ግን ትንሽ ሩታ ስታለቅስ ግራ ይገባኛል። ለዛ ነው ማለት ነው። ዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።